ለምን የከሌ የምትሉ፣ ለምን የከሌ የምትሉ፣ ለምን የከሌ የምትሉ እንዴ? ፍቅርን ሄጄ ባገኛትማ ይሄን ዘልዝላችሁ ሰቅላችሁ ነበረ። እኔ ሁሉንም ነው የምወደው፣ ሁላችሁንም ወዳችኋለሁ። አንድ ሰው አልጠላም እንዴ።
ፍቅር ማለት ነው የምሬ ነው። ፍቅር የሆነች ልጅ ናት። ብታወራት ማለት ነው የምሬ ነው። ትህትናዋ ምኗ ስታወራ ሲጀመር ፍቅር ነው የምታዘሽ። ፍቅር ራሱ በስሟ ፍቅር ነው ሲጀመር ፍቅር ማለት
እንደ ባገኘኋት ኖሮ ኧረ ይቅርታ ነበር ምላት።
እኔ አወራታለሁ እንዴት አባቷን በትህትና እንደምታወራሽ።
እነዚህ በቃ ሌላ በቃ ሌላ ሌላ ሌላ።
ቁጭ ብሎ የመዳም ሩዝ ልባችንን ሽፍን አረገን አይደለ? ሌላ ሰው ሞትን ረሳነ፣ ከሰው ሀገር መሆናችንን ረሳነ። ለማያውቁና YouTuber አገር ጋር አፉን መክፈት እጭ ረዘጉኝ እናቴን። እንደው ምርም እንደው ጅል በግ ስንባል እንደው የምር እናቴ ትምህርት ያስመስላል። እንደው በቃ ሞትን ራሱ ለማያውቁን በእርግጥሽ እንውደዳቸው እና ድንቃቸው። ምን ሰው ጋር ያጣላናል? ለምን የሰው ጥላቻ ያድርብናል እኮ ነው እኔ ጥያቄ። ለምን ሰው እንጠላለን? እናቴ ደግሞ በጣም ነው የሚያስጠሉት።
እኔ ነገርኳችሁ እኮ፣ እግዚአብሔር ይመስገን እንኳን መጡ እነዚህ YouTuber ኦች እንኳን መጡ። እኔ እነሱ በመምጣታቸው ደስተኛ ነኝ። ለምን መሰለሽ ትንሿዬ፣ እናንተን የመሰለ እንቁ እንቁ ወርቅ የወርቅ ፍልቃቄ ጓደኞች ከጓደኛ እህቶችን አግኝቼበታለሁ። የክፉ ቀኔ ብቸገር የሆነ ነገር ብሆን ምንም ነገር ብሆን የምትደርሱልኝ ናችሁ እናንተ ማለት ነው። ብቸገር ምደውልበትን ሁሉ ነገሬ ሙና ማለት እናቴ ትሙት ነው የምልሽ። እናቷ ጋቢ አልብሳኝ ከኛ ጋር ተንገብግባ እንደ ሕፃን ልጅ መኪና ውስጥ ይርባችኋል ብላ ነው ምሳ የቋጠረችልን። ይርባችኋል መንገድ ላይ ብላ፣ እግዚአብሔርን ነው የምልሽ፣ መንገድ ላይ ይርባችኋል። በቃ እኔ እንጃ የምትሰጠንን ነገር ቤት ውስጥ እንደ እናት ትሮጥ ነበረ። እኔ በቃ እምባዬን አልቻልኩም መቆጣጠር ማለት ነው። መብርሃንን ነው የምልሽ። የሆነ ደግመሽ እዛ ሂጂ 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 የሚያስብልሽ ነገር ነው ያለው። ይሄ ምንድን ነው? ቲክቶክ ነው ያስተዋወቀኝ። ሌላ ነገር ምንም የለም። እኔና ሙናን ያስተዋወቀን ቲክቶክ ነው። ይሄ እንደማያደረገችው ለእኔ ያላት ቦታና ለእኔ ያላት ፍቅር ነው ይሄን ሊያደርግላት የቻለው እንጂ ጥላቻ ቢኖራት እጭ ቤተሰቦቼ ጋር ምን ልትሰራ ትሄዳለች ነው የምትለው። እንዴ እኛም ቤት ልታይና ልትመጣ አይደለ የምትለው ነገር አለ። ግን ይሄ ደግሞ ለእኛ ለእኔ ያላት ቦታ፣ ለእኔ ያላት ፍቅር፣ ለእኔ ያላት ሁሉ ነገር ነው። እኔም ደግሞ ግዴታ እና አድናቂዎቿ ያከበሩኝን እኔም ደግሞ የሚያደንቋትን ልጅ ማክበርም መውደድም ግዴታዬ ነው፣ ግዴታዬ ነው። ለእሷ ክብር መስጠት መውደድ እኔ ከድሮም አልነካትም። እንዴ እነሱ በወደዷትና ባደነቋት እኔ የምን ቤት ነኝ? የምን አሽቃባጭ ነኝ? የምን አሽቃባጭ ነኝ? ንገሪኝ እስኪ።
እኔ ስጀመር ማንንም አልጠላም። ፍቅርን ወዳታለሁ። ከእንግዲህ በኋላ ሄሉዬንም ውድድ ነው ማረጋት፣ ፍቅርዬንም ወዳታለሁ። ሩታዬን ከወደድኩ ሁላችሁንም ወዳችኋለሁ። አድናቂዎቿንም የእንትናን የፍቅርን ወዳችኋለሁ። እናቴ ትሙት ነው የምልሽ። እስከ ዛሬ ግን አንዴ ብቻ ነው ወዲያው መጀመሪያ ሲጀምር ዘግዝቄ ነበር፣ ወዲያው አጠፋሁት። በቃ የሆነ ስቅቅ ነው ያለኝ። እናቴ ትሙት ነው የምልሽ። ስለዘቀዘኩ
አይደለም፣ አይደለም፣ አሽቃባጭ ማለት ነው። አይደለም።
አንድ አመት
ዳኒ ዘቀዘቁ። ልንገርሽ፣ እኔ የገረመኝ ነገር ዳኒ ዘቀዘቁት፣ ወደ ላይ አፉን አጣመሙት፣ ወደ ታች አጣመሙት፣ ወደ ላይ አጣመሙት። እነሱ ግን ይቅርታ ተባባሉ። ማን ተጎዳ? የሊና ቁስል የሚሆንባችሁ እናንተ ናችሁ።
አድናቂ
ወደ ላይ ሲዘቀዝቁ፣ ወደ ላይ አፉ ሲያጣመሙት ልጁ እንዴ።
ስለዚህ እነ ምስር ጸጉሮች
እናቴ ዋኔ
እነ ኩሪ ከረዩ።
እኔ ሩታ ልንገራችሁ ወርቅዬ፣ የምር ወርቅዬ፣ እኔ ከእንግዲህ ማንም ሰው ጥላቻ የለኝ። YouTuber የተባለ ሙሉ እወዳለሁ። እናቴ ሁላቸውም እወዳቸዋለሁ። አለቀ።
አንድ ነገር ልናገር፣ እኔ አንድ ነገር ልናገር፣ አንድ ነገር አታውቁኝ። አንዴ ማለት ማንም አድናቂ ወርቄ አዳምጪኝ ልንገርሽ።
ከዛሬ የእያንዳንዷን YouTuber እያመጣ
ወርቄ mute አድርጌሻለሁ። እኔ አንድ መናገር የምፈልገው ማለት ነው ማንንም አሽሙርም ሆነ አንድ ሰው አሽሙር ተናገረ ብላችሁ ማንንም አትናገሩ። ምክንያቱም እናንተ ሄለንም ከወደዳችሁ ሄለንም መልቀቅ መፍታችሁ ነው። ፍቅርም ከወደዳችሁ ፍቅርም መልቀቅ መፍታችሁ ነው። አብርሽና ሩተንም ድሮም ገዳፊ ናችሁ፣ መልቀቅ የራሳችሁ መፍት ነው። ግን አንድ ሰው ደግሞ ሰደበን ብላችሁ እናንተ ሰው መስደብ የለባችሁ። ምክንያቱም ያ ሰው ትንሽ ስለሆነ እኛ ትንሽ መሆን የለብንም። ገባችሁ? ሰው የዘራው ነው የሚያጭደው። ሁሉም ሰው ክፉም ይሁን ደግም ይሁን ፈጣሪ ነው የስራችን የሚሰጠን። ለዛሬ ላይ ሊሆን ይችላል ሁሉም ነገር የተሰማን ልንናገር እንችላለን። ግን ደግሞ የሰው ልጅ ያለፈውን የማያውቅ የሚመጣውን አያውቅም። ክፉንም ደጉንም በአንድ ያሳልፈን ብዙ ነገር ሆኗል። ያ ነገር ደግሞ ዛሬ ላይ ማንም ሰው ቢሳደባችሁ ራሱ፣ ማንም ሰው ቢናገራችሁ ራሱ፣ እኔ አንድ ነገር የምናገረው እግዚአብሔር ነው የምላችሁ። እኔ አሁን የማልፈልገውን ሰው አልገባም፣ አላይም። የማትፈልጉት ሰው ከእነሱ በታች መሆናችሁ ከታች መሆናችሁ አታዳምጡ። ምክንያቱም ክፉንም ደጉንም አሰሙም። እኔ ካልሰማው ከማን ጋር እጣላለሁ? አልጣላም።
የማልፈልጋቸው ሰው ሄጄ አላይም፣ ቤታቸው ስርም አልገባም። ቆይ ትንሿ ልጨርስ፣ በኋላ ታወሪያለሽ። ቤታቸው ስርም አልገባም። ከታች መሆኛ አላዳምጥምም አልፈልግምም። ምክንያቱም ፍቅርም ጠብም አንድ ነው። የሰው ልጅ የተፋቀረ ጊዜ በአንድ ይኖራል። እግዚአብሔር እስካለ በአንድ ይኖራል። እግዚአብሔር ካላለ ይለያያል አይደል እንዴ? ከተለያየ ደግሞ እዛው እነሱም ባሉበት ሰላም ይሁን፣ እኛም ባለንበት ሰላም። እንደዚህ ነበረ እንደዚህ ነበረ አንፈልግም። እኔ ካሁን መሀል በእኔ በኩል የማንንም ሰው መውደድም ማድነቅም የራሴ መብት ነው። ራሴ ራሴ ነኝ። ምክንያቱም እስከ ዛሬ ክብር ስንሰጣጥ የነበረ እንነት ማንነታችሁ ማንነቴን ወዳችሁ ነበር የመሰለኝ። ዛሬ ላይ ሁሉም ነገር ገባን አይደል? ለሰው ብለን እንደተዋደድን፣ ለሰው ብለን ደግሞ ስናጨበጭብ በአንድ ስላጨበጨብን ብቻ እንደምንዋደድ ገባን። ሁሉም ነገር ትምህርት ወሰዳችሁ አይደል? የወሰዳችሁን በውስጣችሁ ይዛችሁ ክፉም ደግም ለምትነጋገራችሁ መያዝ ያለባችሁ መያዝ ነው። ሰው ልጅ እኮ እኔ guest ላይ ወጥቼ አንቺን ብሰርብሽ ወይ ደግሞ አንቺ እኔን ብሰርብኝ ትንሽነት ነው እንጂ ይሄ ትልቅነት አይደለም። ማንም ሰው ስለኛ ይናገር እንደዚህ ነው ይበሉ፣ አምቡላንስ የሚበሉን ምን የሚበሉ ለማንም ሰው አትስሙ። እንደ አንዳንድ ሰዎች እንዳትቀየሪ ምናምን እየሰማው ነው ሁሉን ነገር ይበሉ። ምን አገባን እኛ እኔ ዜድ ዜድ ነኝ። አንዳንዴ ከማይሆን ሰው ጋር ስንውል የማይሆን ሰው ነው የምንሆነው። ጥሩ ብንሆን ከመጥፎ ጋር ስንሆን ይሄ ምንድን ነው? አዋላችን ነው። ከጥሩ ሰዎች ሁሉ ከመልካም ሰው መዋል አለባችሁ። አንድ ሰው ከሚሳደቡ guest ላይ ከፍተን እንደዚህ እንደዚህ ከሚሉ እስከ አንድ እናት አሁን በተለይ ሙስሊሞችም ኢድ ሶመን መጣ፣ የክርስቲያን መጥቷል። እስቲ በዙ ላይ ትንሽ ብር ከደሞዛችሁ ላይ 10 10 ብር 5 5 ብር አስቀምጡና ዲሃ አስበሉ። እግዚአብሔርን ሁልጊዜ በውስጣችን ጥላቻ ለምን ያድራል? ነገ እንሙት ዛሬ እንሙት አናቅም እንዴ? ተኝተን መነሳታችን እናውቃለን እንዴ? አናቅም። በቃ ክፉ ምንድነው? በእኛ እምነትም ቀኝ ስመታችሁ ግራ ስመታችሁ ቀኛችሁ ስጡ ይላል። በሙስሊምም ደግሞ መልካም ነገር መነጋገር ሰደቃ የሚባል ነገር አለ። ስለዚህ ማንም ይስደበን ማንም ይተውን፣ ለሰዎች አንድ መልስ እንዳሰጡ፣ ወርቄ በተለይ አንድ መልስ እንዳሰጫቸው፣ ምንም ይበሉሽ ምንም፣ ትንሿም እንደዛው ማንም ሰው ይሁን ክፉም ይሁን ደግንም እንዳሰሙ እነሱ ስርም እንዳገቡ ይስደቧቸው። ትናንትና ብዙ ነገር ነው የሰማው ላይ ሆኜ የፈለገ ነገር ይበሉ፣ ለአንድ ሰው መልስ እኔንም እንኳን ለአንድ ሰው፣ ምክንያቱም ያለፈውን ነገር ነው ማየት አለባችሁ። የሰው ልጅ ያለፈውን የሚያውቅ የሚመጣው መቼም አያውቅም። ይሄ ነው ማወቅ ያለባችሁ። እኔ ምሳሌ እኔና ወርቄ ብንጣላ ብንለያይ ትናንትና ክፉንም ደጉንም በአንድ አሳልፈን እናንተን የምንሰድብም እናንተን የምናገርም ሞራል ህሊናዬ አይፈቅድልኝም ነበር፣ የሰው ልጅ ብሆን ማለት ነው። ሰው ስላልሆኑ አይደል እንደዚያ የተናገሩ። ስለዚህ ለአንድ ሰው መልስ እንዳሰጡ፣ አባትን እኮ የተሰደብኩ፣ የገዛ አባትን እኮ guest ላይ ያሰደቡኝ። ቢያንስ እንኳን አንድ አመት ማለት እኮ ቀላል አይደለም። አንድ አመት ማለት ቀላል ነው? እንኳን አንድ አመት አይደለም አንድ ወር ያገኘኋቸው ሰው ራሱ ቀላል አይደለም። ያ ነገር ግን ዋጋ መስሎ አልታያቸውም። ስለዚህ ሄለንም ከሆነ መፍቶች ነው መለቀቅ። እሷን የሚሳደብ ሰው ደግሞ ዛሬ አይደለም ሄለን ስትሰደብ የነበረ ስትዘቀዘቅ፣ እኛ ራሳችን ስንዘቀዝቃት አልነበረ እንዴ? አዲስ አይደለም ግን ብትዘቀ